ለአንቺ መናገር ፈርቼ ነው እንጂ ያው እኔ ትምህርት ማቆም ፈልጌያለሁ።
በኢየሱስ ምን ሆነሃል?
ፍቅር ያዘኝ ከአንድ ልጅ እና ያቺ ልጅ ያው በትምህርት ቤት በጣም ቆንጆ ናት። በለው ውበት ውበት በጣም ውበት አላት። እውነት እውነት ነው የምላችሁ። እና በቃ በሷ ነበር እንትን ከሷ ነበር ፍቅር የያዘኝ። በቃ ምግብ አይበላልኝም፣ ትምህርት በስርዓት አልማርም። በዛ ሰሞን የነበረው ውጤቴና አሁን መጨረሻ ላይ ያስኩት ውጤት የተለያየ ነው። በቃ ውጤቴ በጣም ዝቅ ይላል። አስተማሪዎቹም ይጠይቁኛል፣ ምን ሆነ ነው ይሉኛል። አይ ምንም አልሆንኩም፣ በቃ ድብርት ነው። ቤት መጥቼ በቃ አንድ class አለኝ የራሴ class፣ ወደዛ ገባለሁ። ቤተሰብ ሲጠራኝ አልሰማም፣ አልታዘዝም። ፎቅ ላይ ነውና እዛ ደግሞ ከተናገርኳት በቃ ማይሆን ነገር በቃ እኔ አልወድም፣ እኔ ያለኝ ሌላ ስሜት ነው ብትለኝ በአሁን ነገር ይፈጠራል ብዬ እሺ ምን ላድርግ ብዬ በጣም ተጨነኩኝ። አስተማሪ እኔን ማማከርኩኝ። እናቴ ጋር መጣውና ይሄን በቃ ያረገኝን ሁሉ ነገር ነገርኳት።
ሰላም ሰላም ቤተሰብ እንዴት ናችሁ? አላችሁልኝ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ከቤት ወጣ ብለናል። ዝም ብለን የሆነ ፓርክ ነገር አግኝተን ፓርክ ስር ቁጭ ብለናል። በጣም ልጆች የሚጫወቱበት የሚቦርቁበት ነው። ዛፎቹ በጣም ደስ ይላሉ። አዋሳ ያው ሞቃት ናት። ክረምት ነው ግን ክረምት አሁን እየገባ አይደለ? ግን ዝናብ ራሱ ዘንቦ ወዲያው ነው ፀሐይዋ ውጥት ብላ ሙቀት የሚለቀውና እስኪ ዝም ብለን walk እንውጣ ብለን ወጥተን ፓርክ አገኘንና ፓርክ ግቢ ውስጥ ገብተን ቁጭ ብለናል። እችኛዋም አለች ከኛ ጋራ እዮብ አለ። እዮብ ሰላም በላቸው።
ሰላም ሰላም፣ ውድ የኛ የተከበራችሁ እንቁ ድንቅ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ እኔ ያለው። እንግዲህ ዛሬ ይኸው ነፈስ ያለ ቦታ ቁጭ ብለናል። ደስ ይላል አየሩ። እንግዲህ ያው ክረምትም እየገባ ነው። እንግዲህ ቁጭ ብለናል። እስቲ እንግዲህ እንጨዋወታለን። ጨዋታ አሪፍ ነው እንግዲህ።
እሺ እና እዮብ ጋር ነው ዛሬ የመጣ ነው። እዮብ ትምህርት ጨርሷልና ፈተና ወስደዋል እና ዛሬ እዚህ ፓርክ ቁጭ ብለን እስቲና የምናወራው ነገር አለ። ትምህርት አመቱ ሙሉ እንዴት ጨረስክ ምናምን የሚለውን ጥያቄ ጠይቀዋለሁ ብዬ ነው ይዤው የመጣሁት። እያወራን walk ም እያደረግን በዚሁም ይሄን ፓርክ አግኝተን እዚህ ገብተናል። ቤተሰብ እስቲ እንወያይ። ማለት ይሄንን የማስተላልፈው ለምን መሰላችሁ? ወላጆች ለልጆቻቸው ምን ያህል ቀረቤታ አብረው ሊኖራቸው ይገባል? እስቲ ቆይ ትምህርታቸው እንዴት አበቃ? እሺ ወደፊትስ ምንድን ነው? የትምህርት አካሄዱስ እንዴት ነው? ወደፊትስ ደግሞ ምንድን ነው በትምህርታቸው ላይ ሊጨመር የሚችለው የሚለውን ነገር አሁን እኛ ክረምት ሲሆን 2 ወር ረጅም ጊዜ ይመስለናል፣ ግን ረጅም ጊዜ አይደለም፣ ወዲያው ነው የሚደርሰውና ልጆች እቺን ክረምት ላይ ዝም ብለው እየደበራቸው እንትን ከሚሉ የሚፈልጉትን ነገር በዚህ በ2 ወር ውስጥ በምን ጊዜ ውስጥ እንዴት መደረግ እንዳለበት፣ እንዴት መማር እንዳለባቸው፣ እቺን 2 ወር እንዴት ማሳለፍ እንዳለባቸው ተነጋግረን እንድናወራ ነው ይዤው የመጣሁት። እስቲ እንግዲህ ወደ ጉዳያችን እንግባ ቤተሰብ። እዮብ እንግዲህ ያው ስንወጣ መጀመሪያም walk ብለን የወጣ ነው። ስንወጣ እንደገና walk ስንል ደግሞ እቺን ጥላ ቦታና እቺን ፓርክ ስናገኝ ወደዚህ ወደ ፓርኳ ጎራ ብለናል። ያው ግን መጀመሪያም እየወጣን እያለ እያወራን ነበረ። ትምህርት አልቋል፣ ግን አስተላለቁ አመቱን ሙሉ እንዴት ነበር? እንዴትስ ነው ትምህርቱን የጨረስከው የሚለውን ነገር መጠየቅ ፈልጌ ነው። አንድ ሁለተኛ ነገር አሁን እችን 2 ወርስ በምን አይነት መልኩ ነው እችን 2 ወር የምታሳልፈው? ይሄ 2 ወር እንዴት ሆኖ ነው የሚያልፍልህ? እንዴት ሆኖ ነው ወደዛኛው አመት መሸጋገር የምንችለው የሚለውንም ማወቅ ፈልጌ ነው። ሲቀጥል ደግሞ ቀጣይስ የትምህርት አካሄዱ የሚጨመር ትምህርት አለ ወይ ወይንስ እንዴት ነው የትምህርት አካሄዱ የሚለውን ነገር ልጠይቅ ብዬ ነው።
እንግዲህ ቤተሰብ ስምንተኛ class ን ያው በጥሩ ሁኔታ ሚኒስትሪን ጨርሼ አልፌያለሁ። አሁን ደግሞ ዘጠነኛ class ንም ጨርሼ አሁን የዘጠነኛ class ክረምት ደርሰናል። እንዴት ነው ዘጠነኛ class ን ያለፍኩት ብላ ነው የጠየቀችኝ። ዘጠነኛ class አሪፍ ነው፣ ግን በዚህ stage ላይ ያሉ ሰዎች ያው ብዙ ነገር ነው የሚደርስባቸው። እርግጥ ነው በጣም ብዙ ነገር ያጋጥማል። ብዙ challenge ኦች አሉ። በትምህርት ቤት ውስጥም ከጓደኛ ጋርም ጥል ሊፈጠር ይችላል። ብዙ ነገር ሊያጋጥም ይችላል። እና ያንን ነገር ደግሞ ማለፍ የምንችለው በትዕግስት፣ በቃ ትዕግስት ነው። ትዕግስት ከሁሉም ነገር በላይ ነው። በቃ ትዕግስት ከአቅም በላችን ደግሞ ከሆነ ያው እናቴ ደግሞ በቃ እናቴ ማለት ለኔ ጓደኛዬ፣ እናቴ፣ እህቴ ሁሉ ነገሬ ናት። በጣም እውነት የምታማክረኝ፣ ምንም ነገር ቢደርስብኝ በቃ እንደ ጓደኛ ነው የምታማክረኝ። አሁን አንዳንድ ቤተሰቦች የሆነ ነገር በቃ ፍቅር ይዞኛል ምናምን ሲባሉ አንተ እንዴት በዚህ እድሜ ምናምን እያሉ ይቀጣሉ ወይ ያስቀይማሉ። ከዛ በኋላ ያ ሰው ደግሞ ወደ ሱስም ቢገባ ለእናቱ በቃ ግልጽ ሆኖ አይናገርም። በቃ ለእናቱ ግልጽ የሚሆንበትን ነገር በቃ ያጣል። እንደዚህ ትለኛለች ምናምን እያለ ይተዋል። ወደፊት ደግሞ ማድረግ የሚፈልገውንም ነገር አያጋራትም። ምንም ነገር በቃ ለሷ የማጋራት እንትኑ percent ኡ ይቀንሳል። የዛን ጊዜ ደግሞ ያ ልጅ ደግሞ የመጎዳት እድሉ percent ኡ እየጨመረ ይሄዳል። ስለዛ እኔ ደግሞ በቃ ምንም ነገር ያጋጥመኝ ምንም ነገር ልሁን ከእናቴ ጋር ነው በቃ የምንወያየው። ለጓደኞች እንኳን አልነግርም። ምክንያቱም ለጓደኞቼ ከነገርኩኝ ሂድና ነገራት ምናምን እያሉ ይገፋፉኛል እንጂ እኔ ወደ ጥሩ መንገድ እንዳልፍ አያደርጉኝም እነሱ። ጓደኛ ደግሞ አንደኛ ነገር በጣም መጥፎ ነው። ጓደኛ በቃ ምንም ቢሆን አንድ ጓደኛ በቂ ነው። በቃ እሱንም ፈትሸን እንዴት ነው ባህሪው ምንድን ነው የሚለውን አይተን ነው ወደ አንድ በቃ መወሰን ያለብን እንጂ ዝም ብሎ በቃ ለጓደኛ ከተናገርን በቃ እኛም እንገፋለን። በቃ እነሱ በሄዱበት መንገድ አብሮ መገፋት ነው። ገደል ከገቡ ገደል መግባት፣ እንደዛ አይሆንም። በቃ ይኸው እናት አለ፣ እናት አለችን ሁላችንም። እናታችንን ማወያየት እንደ ጓደኛ መጠየቅ ነው። እና አንድ ጊዜ እየተማርኩኝ ያው 9ኛ class አጋማሽ ላይ ነው መሰለኝ፣ አዎ እዛ አካባቢ ፍቅር ያዘኝ ከአንድ ልጅ። እና ያቺ ልጅ ያው በትምህርት ቤት በጣም ቆንጆ ናት። በለው ውበት ውበት በጣም ውበት አላት። እውነት እውነት ነው የምላችሁ። እና በቃ በሷ ነበር እንትን ከሷ ነበር ፍቅር የያዘኝ። በቃ ምግብ አይበላልኝም፣ ትምህርት በስርዓት አልማርም። በዛ ሰሞን የነበረው ውጤቴና አሁን መጨረሻ ላይ ያዝኩት ውጤት የተለያየ ነው። በቃ ውጤቴ በጣም ዝቅ ይላል። አስተማሪዎቹም ይጠይቁኛል፣ ምን ሆነ ነው ይሉኛል። አይ ምንም አልሆንኩም፣ በቃ ድብርት ነው። ቤት መጥቼ በቃ አንድ class አለኝ የራሴ class፣ ወደዛ ገባለሁ። ቤተሰብ ሲጠራኝ አልሰማም፣ አልታዘዝም። በጣም ብዙ ነገር ነው። በቃ ፍቅር ከያዛችሁ በጣም መጥፎ ነው። በጣም ያለ እድሜ ፍቅር ከያዛችሁ በጣም መጥፎና መጥፎ ነው። እና በዛ ጊዜ በጣም በቃ depression ውስጥ ነበርኩ የነበርኩት። በጣም ጭንቀት ነበረብኝ። እንዴት ነው ምነግራት? በጣም ጭንቀት ነው። በቃ እናንተ ታውቃላችሁ በዚህ stage ያላችሁ። እና በቃ በጣም ግራ ሲገባኝ ለጓደኛዬም ደግሞ ልነግር አሰብኩኝ። ለነሱ ከነገርኩኝ ይገፋፉኛል ብዬም አሁን ደግሞ እሷን ደግሞ ጠይቂያት እምቢ ብትለኝ ማይሆን ነገር ነው ማድረገው ራሴ ላይ። የምንማረው እንትን ላይ ነው፣ ፎቅ ላይ ነውና እዛ ደግሞ ከተናገርኳት በቃ ማይሆን ነገር በቃ እኔ አልወድም፣ እኔ ያለኝ ሌላ ስሜት ነው ብትለኝ ባይሆን ነገር ይፈጠራል ብዬ እሺ ምን ላድርግ ብዬ በጣም ተጨነቅኩኝ። አስተማሪ እኔን አማከርኩኝ። ብዙ ነገር ነበር ያደረኩት። ከዛ በኋላ እናቴ ጋር መጣውና ይሄን በቃ ያደረገኝን ሁሉ ነገር ነገርኳት። እሷም ደግሞ በጣም ብዙ ነገር ነው የመከረችኝ። በዚህ ሰዓት ይሄ ምን የሚታሰብበት stage አይደለም አሁን ያላችሁበት። ይሄ በቃ የ fire stage በጣም በጣም በቃ መታገስ ሁሉን ነገር መተው ያለብን stage ነው ምናምን ብላ በጣም ብዙ ምክር ነው የነገረችኝ። እሷም ተቀብያት እንዴት ነው መርሳት ያለብን ብዬም ጠየኳት። በጣም ብዙ ነገር ነው የነገረችኝ። አስተካክላኛለች። ከዛም ደግሞ ወደ ቦታ የተመለስኩ። የዛኔ ደግሞ በቃ እሷ ከነገረችኝ በኋላ ታውቃላችሁ፣ አንድ ነገር ሲያልፍ በቃ እንደዚህ ምን ሆነ አይመስልንም። ያ ነገር ሲያልፍልን፣ ያ ነገር ካለንበት ነገር ስንወጣ ወደዚህ ምንወጣ አይመስለንም እና በጣም ነበር ደስ ያለኝ። በቃ ከዛ ነገር ከወጣሁኝ በኋላ በጣም በቃ ጭንቅላቴ free ሆነ፣ ውጤቴም ተስተካከለ፣ አስተማሪዎቹም ደስ አላቸው፣ ጥያቄ ጠይቃለሁ ምናምን፣ በቃ በጣም ደስ ነበር ያለኝ። በቃ ደስታ፣ ቤት ውስጥ እጫወታለሁ፣ እነጋገራለሁ ምናምን። እና በዚህ እድሜ ላይ ያላችሁ በቃ እንደዚህ ነገር ያጋጥማል። አያጋጥምም ማለት አይደለም፣ ያጋጥማል። ግን ደግሞ ውሳኔ ከመወሰናችን በፊት ሄደን መናገር ነው ያለብን ለወላጅ። መጀመሪያ ወላጅ ምንም ነገር ምንም ይደርስብን አትደብቋቸው። በቃ ወላጆችም እነሱን ደግሞ መረዳት አለባችሁ። ግዴታ እነሱ መረዳት አለባቸው። እነሱ እናንተን በቃ ለእናንተ ለመናገር መጥተው ሲነግሯችሁ በቃ አትቆጧቸው። አትቆጧቸው ሳይሆን በቃ አታስደንግጧቸው በጣም። ምክንያቱም እንደዛ ካረጋችሁ በቀጣይ ቀን የሆነ ነገር ቢያጋጥሟቸው አይነግሯችሁም። በቃ ከዛ እነሱ አሁን ወደማይሆን ነገር ቢገቡ፣ ወደ ሱስ ቢገቡ፣ ቢሞቱ፣ መንገድ ላይ ቢቀሩ፣ ህይወታቸው ቢበላሽ፣ ጫት ለቃሚ ምናምን ቢሆኑ እናንተም ደስ አይላችሁ ማለት ደስ ስለማይላችሁ በቃ እናንተም እነሱ መጥተው ሲነግሯችሁ እሺ እሺ ብላችሁ ተቀብላችሁ የሚወጡበትን መንገድ ማሳየት፣ በቃ እናንተ መንገዱ ማሳየት፣ ልጆችም ደግሞ እነሱ ቤተሰብ የሚሏችሁ መስማት በቃ ግዴታ ነው መስማት ያለባችሁ። ምክንያቱም እነሱ እንደዛ እያላችሁ እናንተ ደግሞ በዛ ሰዓት ምን ውስጥ ናችሁ? ወይ ሱስ ውስጥ ሊሆን ይችላል፣ ወይ ፍቅር ውስጥ ናችሁ። የማሰቡበት stage ሊሆን ይችላል። ግን መስማት አለባችሁ። በቃ ከዛ ነገር ለመውጣት ከፈለጋችሁ መስማት፣ በቃ ትልቅ ደረጃ መድረስ ከፈለጋችሁ መስማት ያስፈልጋል።
እውነት ነው፣ ትክክል ነው።
እና ያው እኔ ደግሞ ሌላ challenge ያው የገጠመኝ የለም። እኔ ያው በ class ውስጥም ይሁን በትምህርት ቤትም ይሁን ያው ጸባይ ያው በጣም የተረጋጋው ነኝ። ብዙም አልነጋገርም። አንድ ጓደኛ ነው ያለኝ። በቃ ያው ይሄን የምንለው challenge ብዙም አላጋጠመኝም። Just በቃ እንደዛ ነኝ እኔ።
አመሰግናለሁ።
እሺ እዮብ አሁን በተናገረው ነገር ላይ የእውነት ትክክለኛ ነገር ነው የተናገረው። ምክንያቱም ይሄ አሁን ያሉበት stage final stage ኣቸው በጣም ከባድ፣ ለነሱ ከባድ የሆነ፣ መወጣት የማይችሉት፣ ማለት ያሰቡትና ጭንቅላታቸው ያሰበው ነገር፣ ልባቸው ያሰበው ነገር ሁሉ ዛሬ የሚሆን ነገር ነው የሚመስላቸውና ነገ የሚደርስባቸውን ነገር የማያስቡበት ጊዜ ነው ያሉትና እዮብ መጥቶ በሚያማክረኝ ሰዓት እኔም ደግሞ እንዴት መውጣት እንዳለበት፣ እንዴት ማድረግ እንዳለበት፣ ከዚህ ነገር እንዴት መላቀቅ እንዳለበት እና እንዴት መውጣት እንዳለበት ነበር ስናወራ የነበረው። ለተወሰነ ጊዜ እንደ ጓደኛ treat እያደረግኩት ቤት ውስጥ ካለው depression እንዲወጣ፣ ልጅቷን መርሳት እንዴት እንደሚችል ያንን ነገር እላዩ ላይ ስራ ሰራሁኝ። የሰራሁት ስራም ውጤታማ ሆነ። ዛሬ ይኸውና ለምስክርነት በቃ ማለት ነው። እግዚአብሔር ይመስገን ስላዳመጠኝ ነው፣ ስለሰማኝ ነው ከዛ ነገር የወጣውና በሱ እድሜ ያላችሁ ልጆች በእንደዚህ አይነት ነገር ያው final stage ሁሉም ነው እንደዚህ አይነት ነገር ውስጥ የሚገባውና ወላጆች እንደ ጓደኛ ብትቀርቧቸው ብዬ በዚሁ አጋጣሚ እናገራለሁ። ቁጣና ማስደንገጥ ጥሩ አይደለም። ከዚህ ነገር መውጣት ያለባቸውን እንዴት መውጣት እንዳለባቸው ነው መምከር ያለብን። ለምን ነገ የሚያጋጥማቸው ምንድነው? እኛ ባስደነገጥናቸው ቁጥር፣ እኛ በተናገርናቸው ቁጥር ያልሆነ ነገር ላይ፣ አልባሌ ነገር ላይ ስለሚወድቁ ያንን ነገር እንዲተዉ ብለን ነው። አቀራረባችን እንደ ጓደኛ፣ እንደ እናት፣ እንደ አባት እንደዚህ ቁጠኛ ሳይሆን እንደ ጓደኛ መቅረብ አለብን ብዬ የማስበው ለዛ ነው። ያፌትም ማነው እዮብም ያፌትም ሁሉም ልጆቼ ለኔ እንደ ጓደኛ ናቸው። የሚደርስባቸውን ነገር አይደብቁኝም፣ ያማክሩኛል። መውጣት ባለባቸው መንገድ እንዴት መውጣት እንዳለባቸው እኔም ደግሞ መክራቸዋለሁ እና እነሱም ይቀበሉኛል። እግዚአብሔር ይመስገን በእውነት ንጹህ ልብ ስላላቸውና ስለሚቀበሉኝ እግዚአብሔርን አመሰግናለሁ። እሺ እዮብ፣ በዚህ ነገር ይሄ ካበቃ ስለሰማኸኝና ስለተመለስክ ደግሞ አመሰግናለሁ። ሌላ ደግሞ ምንም መሰለ፣ አሁን ይሄን ክረምት ማለት ነው እቺ 2 ወር አለች አይደለ? እቺን ሁለቷን ወር እንዴት ነው ልታልፍ የተዘጋጀው?
እሺ እናቴ፣ ያው በዚህ ክረምት ያው ወንድሜ ጋር ነው የምንሄደው አዲስ አበባ። እዛ ሄደን ደግሞ ያው መማር ያለብኝን ትምህርቶች ቋንቋም ቢሆን እማራለሁኝ። ምክንያቱም በ9ኛ class የከበደኝ ትምህርት ቢሆን በቃ ቋንቋ ላይ ነው። እሱ ስለከበደኝ ዋና ማድረገው እሱን ነው። ሌላም ደግሞ መማር ያለብኝ የጠየቁኝ ወንድሜ መማር ያለብኝን እማራለሁ። ከዛ 2 ወሯን ያው በዚህ እንጨርሳለን።
አይ ጥሩ እቅድ ይዘሃል። ይሄ አሪፍ ነው። እኔም ያው እንደምትሄዱ እርግጠኛ ነኝ። መጀመሪያ እፈልጋለሁ ወንድማችሁ እዚህ ቦታ ስለደረሰ እግዚአብሔር ክብሩን ጠቅልሎ ይውሰድ።
አሜን።
እሱ ስላለ ነው እንጂ እኔ ልጆቼን ማንም ጋር ልኬ አላውቅም።
አታውቂም።
የትኛውም ቤተሰብ ጋር ክረምት መጥቶ ቤተሰብ ልጆቼ ማንም ጋር ሄደው አያውቁም እና አሁን ወንድሜ ጋር ሄዳለሁ ሲል ስሜቱ በእውነት ይለያል። ክረምት እኔ ልጆቼን ማንም በእውነት even እኔ ቤተሰብ ጋር፣ እናቴ ጋር፣ ማንም ጋር ልጆቼን ልኬ ሰጥቼ አምኜ ለቅቄ አላውቅም እና አሁን እንግዲህ አላዛር እዚህ ጋር ደርሶ እነሱን ክረምት አጠገቡ ለማስቀመጥ ስላበቃው ክብሩን መድኃኔዓለም ጠቅልሎ ይውሰደው ላለው። እሺ ቀጣይ አመት የትምህርት ሂደት እንዴት ነው የምታደርገው? ማለት ያው ትመጣለህ አላዛር ጋር ስትመጣ 10ኛ ክፍልን እንዴት ነው ለመማር ዝግጅትክ?
እንግዲህ ወደ 10ኛ class አልፋለሁ። ከ9 ወደ 10 አልፌያለሁ፣ እርግጠኛ ነኝ። 10ኛ class ን ጨርሳለሁ ብዬ አስቤያለሁ። ግን ደግሞ እኔ 9ኛ class የተማርኩኝ 10ኛ class ኦች ጨርሰው ሲሄዱ የሚመርጡት natural እና social ነው። ከዛ እኔ የሚመቸኝ natural ነው። በብዛት የ calculate ነገሮች ምናምን ይመቸኛል። እዛ ነው የምመርጠው። እነሱ ደግሞ natural ከገቡ በኋላ ድሮ የማውቀው health እና IT ነው። አሁን ደግሞ ያለው እንትን ይጠፋና የጤና ነገር ምናምን ይጠፋና ኮምፒውተር ነገር ብቻ ነው ያለው፣ የቀረው እሱ ነው ብለዋል። እና እኔ ደግሞ የኮምፒውተር ነገር ላይ ብዙም አይደለም፣ ውጤቴንም ያው እንዳየሽው ነው። ያው እዛ ውጤቴ ላይም ብዙም የለውም፣ ኮምፒውተር ነክም ብዙም የለኝም እኔ። እና ያው 10ኛ class ን ከጨረስኩ በኋላ ያው እኔ ደግሞ ይሄንን ነገር ላንቺም ለመናገር እየፈራው ነው። ምክንያቱም እናንተ በቃ አድገህ ዶክተር ነው መሆን ያለብህ፣ በቃ እንትን እዚህ ጋር በቃ በ frame ነው የምናሰቅልልህ ተመረቀ ምናምን ስለምትሉኝ ያው በቃ እናንተን ለማስደሰት ነበር እንትን እያልኩ የነበረው። ግን ደግሞ አሁንም እያየው ነው፣ የዶክተሮችም አመጽ እየወጡ ነው። በወር 9,000 ብር ምናምን ነው የሚከፈላቸው። ግን ደግሞ በአሁኑ ሰዓት ያው እኔ ያው ለአንቺ መናገር ፈርቼ ነው እንጂ ያው እኔ ትምህርት ማቆም ፈልጌያለሁ።
በኢየሱስ ምን ሆነሃል?
አይ በቃ ይሄ ምንም አይጠቅምማ ትምህርት፣ ያው እንዲሁ በቃ ለስም ለሞገስ ምናምን እያዝ ከተባለ ነው እንጂ፣ ዶክትሬት ፕሮፌሰር ምናምን ከተባለ ነው እንጂ አይተሻል። አሁንም ማንኛውም ስራ ላይ ቢሆን ሁሉም ተመርቆ ስራ እያጣ ነው።
እንዴ እንደዚህ እኮ ብለህ ተስፋ መቁረጥ የለብህም። መማር መመረቅ ግዴታ ነው። አንድ ነገር ሰማ እንዲህ ተብሎ ተስፋ አይቆረጥም። ይኸውልህ ሁሉም የራሱን chance አይደለም የሚኖረው። መማር ግድ ነው። ትማራለህ፣ ትመረቃለህ፣ ተጨማሪ ስራ መስራት ካለብህ ትሰራለህ እንጂ ትምህርት አቁሜ ወደ ስራ እሄዳለሁ ማለት ይሄ ተገቢ አይደለም። መማር መመረቅ ግዴታ ነው። ተጨማሪም ቢሆን ትሰራለህ እንጂ ትምህርት አቁሜ ወደ ሌላ ዘነብላለሁ ማለት ይሄ ተገቢ አይደለም። እንዴት አንተ ተስፋ ትቆርጣለህ? ተስፋ መቁረጥ የሚባል ነገር እዚህ ጋር አይሰራም። በቃ ሁሉም የራሱን እድልና የራሱን chance ነው የሚሰራው የሚበላው እንጀራ፣ ገብቶሃል አይደለ? ስለዚህ አንተ ትማራለህ፣ ትመረቃለህ፣ የተመኘነውን ሙያ ሆነ ሌላም ሙያም ሆነ እግዚአብሔር የፈቀደው ሙያ ትይዛለህ። ግን ደግሞ በተጨማሪ መስራት ያለብህን ትሰራለህ። አልማርም አለምም ማለት ነው።
አይ ያው በአሁኑ ሰዓት በቃ እንደዛ ስላለ
አትበል። ኧረ አትበል። ኧረ በእናትህ
መማሪያው ምንም ጥቅም የለውም።
እንደዛ አትበል አባክያ፣ እንደዛ አትበል። እሺ፣ ሁለተኛ እንደዛ እንዳትል ስትል እንዳልሰማ።
እሺ።
ትማራለህ፣ ትመረቃለህ። ከዛ መስራት ያለብህን የኦንላይን ሆነ የምን ሆነ የምን የትኛውም ስራ እኮ የትም አይሄድብህም። እየተማሩም እኮ መስራት ይቻላል።
አዎ፣ ግን ያው በቃ ዋና ስራዬ ብዬ በቃ እዛ ላይ አተኩሬ
አይደለም፣ no፣ እንደዛ ማለት የለብህም አባ። ይኸውልህ፣ እሺ፣ በእናትህ ሁለተኛ እንደዚህ አይነት ነገር እንዳልሰማ በእናትህ፣ በእውነት ነው የምነግርህ። መማር ግዴታ ነው፣ መመረቅ ግዴታ ነው። እንዴ ሰው እንኳን እኮ አንተ በካፒታል እና በገንዘብ በጣም ያለው ራሱ እኮ ሰው የክብር ዶክተሬት እንኳን ተብሎ ይሰጠዋል። አንተ ደግሞ ትምህርት ላይ ጎበዝ ነህ፣ ጠንካራ ነህ፣ የፈለግከውን ነገር የማምጣት አቅም አለክ። ስለዚህ ማንም ምንም ቢሆን ከጊዜው አንጻር ነው የሚመጣውን አብሮ መቀበል ነው እንጂ እኔ አልማርም ማለት አይቻልም። እኔ ሳልማር ስራ እሰራለሁ አይባልም። በቃ ስራ መስራት ያለብህን ወደፊት ትነግረኛለህ። መስራት ያለብህን አልከለክልህም፣ ግን ደግሞ መማርህ ግዴታ ነው። ገብቶሃል አይደለ? መማርህ ግዴታ ነው፣ መያዝ አለብህ። ለዛ ነውና እዮብ ይሄንን ሀሳብ እርግጠኛ ነኝ ታስብበታለህ፣ አስበህበት ታነሳለህ። እኔ ባንተ እተማመናለሁ። እሺ፣ ይሄን ነገር ዳግም እንዳታመጣው፣ ዳግም እንደዚህ አይነት ሀሳብ እንደዚህ አይነት ጭንቅላት ውስጥህ እንዲፈጠር አልፈልግም። ተረዳኸኝ አይደለም? እና ይሄ አሁን የሚመጡት ነገሮች ከዚህ ነገር ጋር መገናኘት የለባቸውም። አንተ ህይወት ጋር ምንም አያገናኘውም። በእናንተ ጊዜ ደግሞ እኮ ሌላ ነው። ገብቶሃል አይደል? አሁን የሀገራችን ነገር ቢዋዥቅም፣ አዎ ሰው ደሞዝ አነሰን እንዲያነሰን ብሎ ቢሉም በእናንተ ጊዜ ደግሞ ሌላ ነው። ተጨማሪ ስራ ትሰራለህ እንጂ አልማርም ምን ያደርግልኛል የሚባል ነገር ሁለተኛ በጭንቅላት እንዳይመጣ ይሄን አስብበት። ሌላ ጊዜ ጠይቃለሁ። ሌላስ በሌላ ነገር በቃ ደስተኛ ነው።
ሌላ ደስተኛ ነኝ።
ሌላ ነገር ሁሉ አሪፍ ነው። አዎ። እና ቤተሰብ በዚህ መልኩ እኔና ኢዮብ ወተን ውይይት አድርገናል። ሁሉም እናቶች ከልጆቻቸው ጋር በእንደዚህ መልኩ ቢወያዩ ብዬ እመክራለሁ። በሱ stage ያሉ ልጆች ብዙ ነገር ሊያጋጥማቸው ይችላል። ስለዚህ መወያየቱ ተገቢ ነው ብዬ አስባለሁ። ቤተሰብ ይሄን ያህል ካልኳችሁ ቀሪውን ደግሞ የቤተሰብ ነገር አብረን የምናየው አብረን የምንወያይበት ይሆናል። ቤተሰብዬ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። አሁንም ከጎኔ አትለዩ። ሁሌ በርቺ እንደምትሉኝ ብርታታችሁ ከኔ አይለይ። በጣም ነው የምወዳችሁ። ተባረኩልኝ። ዘመናችሁ ይብዛ። ደህና ሁኑልኝ።
እንወዳችኋለን።
እንወዳችኋለን።